መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ።
ክፍል 19። አነጣጥሬ መሳት ስላልፈለግኩ ከጥርጣሬና ካልባሌ ሐሳብ እንድርቅ ፈገግ አልኩ። ምንም አልሆንኩ። አንድ ችግርና ሐሳብ ቢያጋጥመኝማ ኖሮ እነግርሽ ነበር። እኔ የምፈራው አንቺን ሳይሆን እኔኑ ራሴን ነው። ውድቀቴንም ሆነ ትንሳኤን የማፈልቀው እኔው ነኝ። ያም ሆነ ይህ ዛሬ በእኔና ባንቺ አንድ ትልቅ ጉዳይ ያውም ስርና ግንድ ያለው ቁም ነገር ይወጠናል። የያዝኩትና የተለምኩት የህይወት ጥርጊያ የልማትም ይሁን የጥፋት ፈር የሚይዘው ከእንግዲህ ወዲህ ነው። እስካሁን ድረስ ለመኖርና አካባቢዬን ለመምሰል ስል በምርም በቀልድም ባያሌው አታልያለሁ። ከእንግዲህ ወዲህ ግን በቃኝ። ዘወትር ከማነጣጠር አንድ ቀን መተኮስ አለብኝ። ሐሳቤ ቢስማማሽም ባይስማማሽም፣ ዘላቂ ሰላምንና ፍቅርን ቢፈጥርም ባይፈጥርም፣ ቢያቀራርበንም ቢያራርቀንም ዛሬ ግን ይለይለት ብዬ ላብራራልሽ ቆርጬ ተነስቻለሁ። ሕይወቴን በማያቋርጥ የጨለማ ኦና ውስጥ ማዳፈን ስለማልፈልግ የብርሃን ጭላንጭል ፍለጋ በምወጣበት ጊዜ እንደምትከተይኝና ረዳቴ እንደምትሆኚ እርግጠኛ ነኝ። ጋን በጠጠር ይደገፋል ይባላል ብዬ ሐሳቤን ለማቀነባበርና በጥንካሬ ለመቀጠል ጥቂት ዝም አልኩ። ብዙ ሰው የራሱን ክብርና ዝና ለመጠበቅና ለማስከበር ሲል በአካባቢው መጥፎ ባህልና ልምድ የተለያየ በደል ይፈጽማል። በአሁኑ ዘመን በምድራችን ላይ አጥቂና ተጠቂ፣ የበላይና የበታች፣ ኃይለኛና ደካማ የሌለበት አካባቢ ይገኛል ብዬ አልገምትም። የጥቃት አፈጻጸሙ ግን የአንዱ ከአንዱ የተለየ ይሆናል። የእያንዳንዱ ሰው አስተሳሰቡና ዝንባሌው ይለያይ እንጂ ኑሮን በየግል አይኑ ይመለከታታል። አስጨናቂና አስቸጋሪ ሁኔታ ሲያጋጥም ሰው ሁሉ ኑሮን በጋራ አይን የሚያይበት ጊዜ ደግሞ ይመጣል። እናቴም ትሁን ወይም ሌላ ሰው በየዋህነት በቂና ትክክለኛ ምክንያት ነው ብለው ባመኑበት ሁኔታ ተነሳስተው ቢበድሉኝና ክፉ ነገር ቢፈጽሙብኝ፣ ነገር ግን ስህተታቸውን አውቀው ካረሙ በጥፋታቸው ደረጃ መጠን ይቅርታ አልነፍጋቸውም። የቅርብ ዘመዱ እንዳይጠቃበት ብሎ የሩቅ ወገኑን የሚያጠቃና የሚያሳድድም አለ። ራስ ወዳድነት ካጠቃው የኑሮና የሕይወት አባዜ የፈለቀ ድርጊት የመፍትሄው አቅጣጫ ሌላ ነው። ስንዴ ስጥ አጠገብ ያረፈችውን እርግብ ገና ለገና ጠቅ ጠቅ ታደርግ ይሆናል በማለት በድንጋይ እንከነችራት የለ። በትምህርት ወይም በትክክለኛ የሕይወት ልምድ ያልበሰለ ሕሊና የሚሰጠው መፍትሄና ውሳኔ በስህተትና በጥፋት የተሞላ ሊሆን ይችላል። የበሰለ ሰፊ ሕሊና ግን የሚሰጠው ውሳኔ ለምንና እንዴት እንደተሰጠ ጉዳዩን በቅድሚያ አጢኖ ይመረምራል። ባልበሰለና ከመጥፎ እምነት ባርነት ነፃ ባልወጣ ሕሊና ላይ የሚወሰድ እርምጃ በአጥጋቢና ፍትሃዊ ምርምር ላይ የተመሰረተ ሊሆን ይገባል አልኩና እንደ ነገሩ ከዚህም ከዚያም አያይዤ ሰፊና ያልተጣራ የሐሳብ ዝብዝብ ካቀረብኩ በኋላ ዝምታ ጎራ ውስጥ ገባው። ዕቃ እንደ ጣለ ሰው ኪሴን መፈተሽ ጀመርኩ። የተናገርኩት ሁሉ ዝብርቅርቅ ያለና ግራ የሚያጋባ ስለሆነባት
የዛሬውስ ደግሞ ይጉድ ነው። የተናገርከው ሁሉ አማርኛ አልመስላለኝ። ምን ለማለት እንደፈለግክ አልገባኝም።
ካልገባኝ ደግሞ መልስ ለመስጠት
አለችና ንግግሯን ሳትጨርስ ጎንበስ ብላ ትናንሽ ጠጠሮች ለቅማ ያዘች። ሐሳቤን የምሰቀስቅበት የምክንያት ስንጥር በማጣቴ ሐሳቤ አእምሮዬ ውስጥ በጻር ተያዘ። በጻር አልኩ። እንዲያውም ሊበክት ተቃረበ። በቁሜ ተርበተበትኩ። መጀመር የመጨረስን ያህል ምንኛ አስቸጋሪ ነው። ድንገት እንደፈነዳ እሳተ ገሞራ የሐሳቤን ረመጥና አመድ ቋቅ አልኩት። በወላጆቻችን ቤት በሰራተኝነት ተቀጥራ በማገልገሏና ሰርታ በማደሯ አላፍርባትም፣ ለወደፊትም አላፍርም ብዬ በልበ ሙሉነት ጀመር ሳደርግ አይኖቿ በድንጋጤ ቦዙ። ቀጠልኩ። የምወድሽ እህቴ በመሆንሽ ሚስጥሬን በመሐላ አላስጠብቅሽም። በእኔ ላይ የደረሰና የሚደርስ መከራ ሁሉ ያንቺም በመሆኑ የመከራዬ ቀንበር ተጋሪ ነሽ። እስከ ዛሬ ይህን ጉዳይ ካንቺ በመደበቄና ሳላዋይሽም በመቅረቴ እንደ ክፉ ሰው ትቆጥሪኝ ይሆናል። ሲጓዝ የዋለ መንገደኛ ሲርበው ስንቁን ይፈታል ነውና እኔም ምቹና ትክክለኛ ጊዜ ሲደርስና ሐሳቤ አብቦ በሚያፈራበት ወቅት ሚስጥሬን ላካፍልሽ በመወሰኔ ይኸው ዛሬ ልገልጽልሽ ነው። ከዚህ ቀደም በተደጋጋሚ ለተናገርኩት ሐሰት ሁሉ የእህትነት ልቦናሽ ንጹሕ ይቅርታ አይነፍገኝም
ብዬ የሚቀጥለው ንግግሬን ሐሳብ ለማቀነባበር ያህል ትንፋሼን ዋጥኩ። ሁለተኛውን ምዕራፍ ከፈትኩ። ሐሳቤን በአጭሩና በቀላሉ ለማስረዳት ስል ብዙውን የኑሮና የችግር ውጣ ውረድ በጥቂት ቃላት አጠቃለልኩት።
ከ6 ዓመታት በፊት ያውም ይበልጣል በወላጆቻችን ቤት ውስጥ ስትሰራ የነበረችው የወዲያነሽ ብዙ ስቃይና መከራ አሳልፋለች። እርጉዝ ሆና መባረሯንም ታስታውሻለሽ። ከኛ ቤት ተባራ ከሄደች በኋላ ልጅ ወልዳ በመጣሏ በወንጀለኛነት ተይዛ 5 ዓመት ተፈረደባት። ተጥሎ የተገኘው ልጅ አሳዳጊና ሰብሳቢ ባለማግኘቱ ለእጓለ ማውታ ተሰጠ። አሁን ግን የእስራት ጊዜዋን ጨርሳ ከወህኒ ቤት ወጥታለች። በከባድ ችግርና በኑሮ ውጣ ውረድ በመጎሳቆሏ መልኳ እንኳን ለይቶ ስላላወቃት የገዛ አባታችን ባሁኗ ባለቤቴ ላይ 5 ዓመት እስራት ፈርዶባት ነበር። ሕግ የጥፋተኝነት ማረሚያና የኃይል ሚዛን መለኪያና ማሳያ መሳሪያ በመሆኑ የሆነው ሆኗል። የገዛ ልጄን የሙት ልጅ ነው እያልኩ በመናገሬ በርህራሄ ዓይን እንድታዩ አድርጌያለሁ። አስፈላጊ ተንኮልና የልብ ማራራቂያ ዘዴ ነበር። ለዮዲያነሽ ያለኝ ፍቅር ጽኑ በመሆኑ ከወህኒ ቤት እንደወጣች ውድና ፍቅርት ባለቤቴ ብዬ ከእርሷ ጋር ጎጆ ወጥቻለሁ። የሁለታችን የፍቅር ፍሬ የሆነው እጓለማውታ ውስጥ ያደገው ልጃችን አሁን ከኛ ጋር እየኖረ ነው። ከትናንት ወዲያ በመንገድ ላይ እርሷን የምትመስል ሴት ከሩቅ አየሁ ያልሽኝም የልጄ ጋሻዬ ነህ እናት የማፈቅራት የኑሮ ጓደኛዬ የወዲያነሽ ነች። ባጭሩ ላጠቃልልሽ፣ ሶስታችንም በአንድ ላይ በመኖር ላይ ነን
ብዬ ለዓመታት በሚስጥር እየቋጠርኩ ያጠራቀምኩትን ሐሳብ በደቂቃዎች ውስጥ ዘረገፍኩላት። አንድ ግዙፍ ሸክም የተራገፈልኝ ያህል በጣም ቀለለኝ። በአካባቢዬ ያለው ነገር ሁሉ ደምቆና ፈክቶ ታየኝ። የተጠራቀመ መርዶ እንዳረዱት ሰው የአንጎሏ ወገብ በድንጋጤ ተቀጨ። ድንገተኛ ድንጋጤ ያልታሰበ የስሜት ለውጥ ያስከትላል። መላ አንደበቷን በቁጥጥሬ ስር ለማዋል
የጠራሁሽና ተደብቆ የኖረ የግል ሚስጥሬን ያካፈልኩሽ በደስታዬ እንድትደሰቺ ነው። ያ ከዚህ ቀደም የፈጸምሽባትን ቀላል በደል ግን በዚያች ወቅት ያን ነገር ለመፈጸም በሌላ በቆየ ቂም ወይም ጥላቻ ሳይሆን እናቷን የመርዳት ግዴታ ነበረባት ብላ ችላ ብለዋለች። በጋራ ፍቅራችን የደመቀውን ቤታችንን እንድታይልንና ያንን ባለ እናትና አባት ለመሆን የበቃውን ልጃችንን አክስቴ እያለሽ እንድትስሚውና እንድታጫውቺው ሁለታችንም በንጹህ ልብ ጋብዘንሻል። ለዓመታት ያህል በልቤ ጓዳ ውስጥ የደበቅኩት ሚስጥር ዘክዝኬ አውጥቼ አካፍዬሻለሁ። አዎ፣ ህልማችን ሁሉ የሚጨበጥ ነገር ሆኗል። ባለፉት ዓመታት ስላሳለፍናቸው ስለኔና ስለ ባለቤቴ የመከራ ሕይወት ቀስ በቀስ ስለምነግርሽ ለዛሬ በዚሁ ይበቃናል
ብዬ ተራለቀቅኩ። ንግግሬ የተለመደ የዘወትር አነጋገር ሳይሆን ተጽፎ የተጠና ቢመስልም አእምሮዬ ውስጥ ሲብላላና ቅደም ተከተሉን ይዞ ሲመላለስ የሰነበተ በመሆኑ ብዙም አላስደነቀኝም። በማያቋርጥ ዝምታ ታፍና አቀረቀረች። ሕይወት የሌለው ዝምታ አስፈሪ በመሆኑ
እንግዲህ መሄድ እንችላለን
ብዬ ተንቀሳቀስኩ። ሰው ሲባል የተለያየ ባህሪ ያለው። ይህን ሁሉ የሰማችው የኔዋ የወዲያነሽ ብትሆን ኖሮ አይኖቿ የእንባ ውሃ እያጎረፉ ጉንጯ የእንባ ተረተር ይሆን ነበር። የየውብነሽ ፊት ግን ቁጣ በተቀላቀለበት ሐዘን ተኮማተረ። ለጊዜው የፈለግሁትን ተናግሬ በመፈጸሜና ባለ ውሳኔም በመሆኔ ረካው። ንዴቷ በመፋፋሙ የያዘቻቸውን ጠጠሮች አሽቀንጥራ በተነችና
ለካ የሰው ልጅ የማይታዩ ብዙ ልቦች አሉት። ለካስ የሰው አይምሮ ብዙ ጉድ ይሸከማልና፣ ለካስ ከአንድ ማዕፀን መውጣት ተራ ነገር ነውና፣ እወድሻለሁ የምትለኝ ላይ ላዩን ነውና፣ ሐሳቡና አስተያየቱ አይሻሻልም አይለወጥም ብለህ በማሰብህ አዘንኩ። እርግጠኛ ነኝ የምንወቃቀስበት ቀን ይመጣል። ምንም እንኳን የዚያን ጊዜ አስተሳሰቤ በእናቴ ጠባይ ተመርዞ የማይገባ ነገር ብፈጽምም፣ አሁን ግን የወዲያነሽ ሙሉ ይቅርታ አትነሳኝም። እኔን ያሳዘነኝ ግን ያ ትልቅ ስህተቴ ሳይሆን ያንተ ሚስጥርህን ደብቀህ መኖር ነው
ብላ አይኗን ወደ ሰሜናዊ አድማስ ላከችው። ላለፈውና ለተቀበረው ጉዳይ ሳይሆን ለአሁኑና ለመጪው ችግሬ መወጣጫ ብልሃት አፋልጊኝ። ለኔ እስከ ተወሰነ ጊዜ ድረስ ዝሆን ከሚያህል ከንቱ ወቀሳ ይልቅ የድንቢጥ እንቁላል የምታህል ምክርና እርዳታሽ ትበልጥብኛለች
አልኩና አይኖቿን ከሄዱበት አድማስ መለስኳቸው። በፊቷ ላይ መጠነኛ የመላላት ለውጥ ታየ።
ለዚህ ሁሉ ችግር ያበቃ ዋና ምክንያት ስለማውቀው በፍጹም አልቀየምም። አሁን በመጨረሻ ምክሬን በመጠየቅህና ወደ እኔ በመምጣት በጣም ደስ ብሎኛል። ችግር ችግሬ በመሆኑ የሚያዋጣንን ብልሃት በአንድ ላይ እንፈልጋለን። የሰራው ስራ ግን በጣም አሳዛኝ ነው። አይ አንተ ልብህ አይገኝም
ብላ በልዩ ችሎታና ሙያው ተፈላጊ በመሆኑ በአጉል ትምክህት እንደሚወጠር ሰው ተንጠርዛ አየችኝ።
ስላለፈው ጥፋቴ
አለች እንደገና ንድፍ እንደሚያነብ መሐንዲስ መሬቱን እያየች።
እግሯ ላይ ወድቄ ይቅርታ ለምናታለሁ። ይህን መሳዩን ስህተት መፈጸምና ይቅርታ መጠየቅ በእኔ አልተጀመረም
ብላ ጥልቅ ምርምር ለማቅረብ የፈለገች ይመስል አዲስ ዝምታ ጀመረች። እኔም የዝምታውን ውጤት ለማየት በነገር አልተነኳኮስኳትም። ሲያስጨንቀኝ የነበረውን አንድ አስቸጋሪ ጉዳይ በትክክለኛው ጊዜና ቦታ ተናግሬ ግሩም የሆነ እፎይታ አገኘው። የዝምታዋ ክብደት ስለተጫነኝና ገና አንድ ተብሎ በተጀመረ ጉዳይ ላይ ብዙም መጨነቅና መጠበብ ስላልፈለኩ
ነይ በይ እንመለስ፣ ገና መጀመራችን እንጂ ማገባደዳችን እንኳ አይደለም
አልኩና ከደረቁ አፈር ላይ ተነሳው። ማጥቂያና መከላከያዬን በደንብ ስላዘጋጀው
ነገ ልክ 3 ሰዓት እኛ ቤት እንሄዳለን። በአንቺ በኩል እንጃ እንጂ በባለቤቴ በኩል ምንም የማስብበትና የምሰጋበት ነገር የለም። እኔን ወይም የወዲያነሽን በማግኘት መካከል ምንም ልዩነት የለውም። ደስ እያላት ትቀበልሻለች። ከአንቺ በኩል የሚፈለግ ነገር ቢኖር ያለፈውን መጥፎ ልማድ ሁሉ ፍቀሽ እኩል መሆናችሁን በግብር ግለጭላት። በአዲስ የፍቅር ዓይን ተመልከቻት ብዬ ከተቀመጠችበት አስነሳኋት። የልቤን አድርሼ በሞቀ ልብ ወደ ከተማ ገሰገስኩ። አንዳንድ ቦታ ወስጄ ከጋበዝኳት በኋላ ልክ እንደ ልማዴ ቀበና ድልድይ ድረስ ሸኘኋት። ከመኪና ወጥታ ጥቂት እንደተራመደች አንድ ነገር ትውስ አለኝ። ገበያ መሃል አዳልጦት እንደወደቀ ሰው ደነገጥኩ። ሮጥ ብዬ ደረስኩባት። በድካም ሳይሆን በድንጋጤ ትንፋሼ ቁርጥ ቁርጥ አለ። ሰማሽ የውብነሽ አልኳት። ገና አጠገቧ እንደደረስኩ ዛሬ ስለተነጋገርነው ማለት ስለኔና ስለ የወዲያነሽ ጉዳይ ለማንም ቢሆን ምንም የምትናገሪው ነገር የለም። ድንገት እንዳትሳሳቺ ብዬ ነው አልኩና መልሷን ለመስማት ቸኮልኩ። ሳቅ ብላ
ምንስ ባላውቅ ይሄ ይጠፋኛል? ጣቴን እኮ አልጠባም
ብላ ከና አሳማኝ ፈገግታዋ ተለያየን። የወዲያነሽ አንገቷን ሰበር አድርጋ የአማርኛ ልቦለድ ስታነብ ደረስኩ። በፍርሃትና በመሽቆጥቆጥ ሳይሆን በፍቅራዊ አክብሮት ስለተቀበለችኝ ተደሰትኩ። ተፈጥሮ የፈገግታ ማፍለቂያ ምንጯን በየወዲያነሽ አእምሮ ውስጥ ያደረገችው ይመስል ምንጊዜም ቢሆን የምትቀበለኝ በፈገግታ ነው። መምጣቴን ያላስተዋለው ጋሻዬነህ ረጅም እርሳስ ይዞ በአንድ ሰፊ ነጭ ወረቀት ላይ እንስራ የሚመስሉ ነገሮች ይስል ነበር። እንዴት ዋላችሁ ከማለቴ እርሳሱን ጠረጴዛው ላይ ወርውሮ አባብዬ ብሎ ተጠመጠመብኝ። እጆቼን ከብብቱ ስር አስገብቼ ሽቅብ ከቁመቴ በላይ አነሳሁትና አንጋጥጬ አየሁት። ጉንጮቹን ስሜ አወረድኩት። እኔና የወዲያነሽ ግራና ቀኝ እንደተቀመጥን ጋሻዬነህ እግሮቼ መሃል ገብቶ በለስላሳ እጆቹ አንገቴንና አገጬን እየደባበሰ ከንፈሬ አጠገብ ደረስ ሲል እኝ በላሁህ ስለው እጆቹን ያሻሽና ሳቁን ይለቀዋል። ጨዋታውን ይቀጥላል። የወዲያነሽ መጽሐፉን በእልባት አጥፋ
የት ደርሰ መጣ
አለችኝ። ምን ነው የፈለገኝ ሰው ነበር እንዴ? ጉልላት መጥቶ ነበር? በማለት ለጥያቄዋ መልስ ሳልሰጥ ጥያቄ አቀረብኩ።
የመጣም የፈለገም ሰው የለም። ወጣ ብለህ የዋሽታ ሆነ ዋልክ። የሄድክበትንም አልነገርከኝም
ብላ እንደናፈቀ ሰው አየችኝ። የጋሻዬነህ ልፊያ የሚያታክት ስለመሰላት
አንተ ወተት እስካመጣልህ ድረስ ስዕልህን ሳል
ብላ መጀመሪያ ወደ ነበረበት ቦታ ወሰደችው። መሞነጫጨሩን ቀጠለ። በዚያው ወደ ጓዳ ገባ ብላ ጎድጎድ ባለች የሸክላ ሳህን ሽምብራ የሚያካክሉ የዳቦ ቆሎች ሰጠችኝ። በጣቶቿ ጫፍ ቆንጥራ አፏን በጠባቡ ከፍታ በየተራ ወረወረቻቸው። የመጀመሪያዎቹ ሶስቱ ተከታትለው በቀጥታ አፏ ውስጥ ሲያርፉ፣ አራተኛዋ ከላይ ጥርሷ ጋር ተጋጭታ ጫማዬ ስር አረፈች።
ጭንቅላትህን እግዚአብሔር አተረፈ
ብላ ሳቀች። ምን ነው ግንባሬን ብላኝ ቢሆን እንጀራ በወጥ እካስሽ ነበር ብዬ ሳቋን ተጋራኋት። ውስጥ ውስጡን ነገር እየበላው ዳቦ ቆሎዬን አቦን ጀመር። የቀኑን ውሎዬን ልነግራት ስላሰብኩ ነቃ ባለ ስሜት ተቀመጥኩ። በየወዲያነሽና በየውብነሽ መካከል ያለውን ሰፊ ገደል በአንድ ምርኩዝ የምዘልበት ቀን ስለነበር በጣም ብጠነቀቅም ንግግሬን በቀላሉ ጀመርኩ። ይወዲያነሽ አልኳት ለጥያቄ በሚያመች የድምፅ ቃና። ነቃ ብላ በመቆየቷ መለስ ብላ አየችኝ። እኔና አንቺ ከተገናኘን ወዲህ ዛሬ ለመጀመሪያ ጊዜ አንድ ጉዳይ በትዕዛዛዊ ሁኔታ እንድትፈጽሚ በውዴታ ላስገድድሽ ነው። ዘወትር ጭንቀት ከማርገዝ አንድ ቀን መገላገል ይበልጣል። የምትፈጽሚው ግን ግዴታ በሚያስከትለው ፍርሃት ሳይሆን በመግባባት ስለሆነ ቅር ሊልሽ አይገባም ብዬ እንደጀመርኩ ጉዳዩን ለማወቅ የጓጓ አእምሮዋ መላ ሰውነቷን በንቃት አንቀሳቀሰው። ምራቅ በጠገበችው ምላሴ ከንፈሬን ካወዛው በኋላ በእኔ የተነሳ ብዙ ስቃይና መከራ እንደደረሰብሽ አውቃለሁ። አንዳንድ ጊዜ እንደ ነገሩ ሁኔታና ክብደት ከበደሉንና ካሰቃዩን ሰዎች መካከል ይቅርታ የምናደርግላቸው ሰዎች ይኖራሉ። ለማጥቃትና ለመበቀል ሳይሆን ከጥቃታቸው መከላከል እስከምንችል ድረስ የምንታረቃቸው አሉ። የኔና ያንቺ የጠበቀ ፍቅራዊ ግንኙነትና ኑሮ በየዕለቱ የሚጠነክርና የሚዳብር እንጂ የሚላላና የሚሟሽሽ ባለመሆኑ በሰዎች ዘንድ እንዲከበርና እንዲታወቅ አዲስ እንቅስቃሴ ማድረግ ይገባናል። አንድ ጊዜ ፍጹም ነፃ ከወጣን ከዚያ ወዲያ በሰዎች መካከል ነፃነታችንን ጠብቀን ለመኖር የጋራ ጥረታችን ይቀጥላል። እኔ ያንቺን ትክክለኛ ትዕዛዝ አክብሬ እንደምፈጽም ሁሉ አንቺም የግማሽ አካሌ ቃል ነው ብለሽ እንደምትፈጽሚልኝ አልኩና የማዳመጥ ጥንቃቄዋ ጠንከር እንዲል ንግግሬን አቋረጥኩ። ለካስ ቆቅ ሆና ታዳምጠኝ ኖሮ
በላ ንገረኝ፣ ትዕዛዝህን ለመፈጸም ዝግጁ ነኝ
ብላ አስቀጠለችኝ። የተፈጥሮ ሚስጥር እንኳ በየጊዜው እየታወቀና እየተገለጸ የሚሄድ ነገር እንጂ ለዘላለም ተሰውሮ የሚቀር አይደለም። የኔና ያንቺ ጋብቻ ባላሰብነው ሁኔታና ጊዜ በወላጆቼ ከመሰማቱ በፊት እኛው ራሳችን መጋባታችንን ማሳወቅ አለብን። ከእንግዲህ ማንም እንዲሳለቅብን አልፈልግም ብዬ ጥቂት ዝም አልኩ። ያልጠበቀው ከባድ ፍርድ እንደተፈረደበት እስረኛ ያ በለስላሳ ፈገግታ ወስቶ የነበረው ፊቷ ትንሽ በትንሽ ተለውጦ ፍርሃት በበዛበት ትካዜ አንገቷን ደፋች። የአነጋገሬን ስልት ቀይሬ ቆጣ ያልኩ በመምሰል ዛሬ ከሰዓት በኋላ የዋልኩት ከእህቴ ጋር ነው። ስለ ሁለታችን ትዳርና ኑሮ ነግሬያታለሁ። የማፈቅራት ባለቤቴ የወዲያነሽ ናት ብያታለሁ። የደረሰብሽን ስቃይ ባጭር ባጭሩ አስረድቻታለሁ። በእርሷ በኩል ያለውን ጉዳይ ከብዙ የሐሳብ ውጣ ውረድ በኋላ አንድ ፍጻሜ ላይ አድርሼዋለሁ። በአንቺ በኩል ያለውን ደግሞ አንቺው አመዛዝነሽ ያላንዳች አስጨናቂ ግዴታ እንደምትፈጽሚው አምናለሁ። ሕይወት ከአፈር ላይ ወድቃ እንደምትበሰብስ ቅጠል ሳይሆን በመሬት ላይ በቅላ እንደምትወጣ ተክል እንድትሆን ጽኑ ፍላጎቴ ነው። የውብነሽ ነገ ትመጣለች ብዬ ንግግሬን ያጠቃለልኩ መሆኔን ለመግለጽ እጄን ትከሻዋ ላይ አግድም ለቀኩት። እጅግ በጣም ሲከነክኑኝ የነበሩትን ሁለት የኑሮ ጣጣ ምሽጎች በሙከራ ኢላማ መታው። ብቻውን የበቅሎ ጥንብ እንዳገኘ ጆፌ ሐሳቤን ጥዬ ተንፈላሰስኩ። ቁርበት ላይ የተሰጣ ስጥ እንደምትጭር ዶሮ በወረቀቱ ላይ እርሳሱን የሚፈገፍገው ጋሻዬነህ ብቻ የቤቱን ውስጥ ዝምታ ዳኘው። የወዲያነሽ አስፈሪና አሰቃቂ ዜና እንደሰማ ሰው በዝምታ ተዋጠች። ደግሜ ደጋግሜ መናገር መልሼ መላልሼ መጠለዝ ስለመሰለኝ ሁኔታዋን አድፍጬ መከታተል ጀመርኩ። ደረቷ ላይ በቅርጸ ሀ ቅጽ የተሰፋው ቀሚሷ ጠይም ደረቷን ገላጣ አድርጎታል። እጄ በትከሻዋ በኩል አልፎ ጣቶቼ ደረቷ ላይ ስላረፉ የገላዋ ትኩሳት ስሜቴን አንቀሳቀሰው።
ክራር እንደሚቃኝ ደርዳሪ ደረቷ ላይ ተራ በተራ ጣል ብድግ ጣል ብድግ አደረግኳቸው። አይኖቿ እንባ ረገዙ። የአዲስ ሐዘን መንስኤ መሆኑ ገባኝ።
ስለ እኔ ስለ ዕድለ ቢሷ ብለህ ብዙ እየተሰቃየና የማይገባህን ልፋት ለፋ። ኑሮ የተመሰቃቀለና እንዳይሆን የሆነው በእኔ የተነሳ ነው። ለኑሯችን ይበጃል የምትለውን ነገር ሁሉ በደስታ እቀበለዋለሁ። ያንተን ማንነት ባለፈው ረጅም የመከራ ጊዜ ተረድቼዋለሁ። ሕይወቴን በሙሉ እንኳን ብማስን ያንተን ውለታ ለመመለስ አልችልም። አንተ ሐሳቤን ሁሉ እንደምትፈጽምልኝ እኔም ያንተን ሐሳብና ትዕዛዝ ሁሉ ደስ እያለኝ እፈጽማለሁ። እስር ቤት እያለሁ አንዲት በጣም የተማረች ጓደኛዬ ስለ ይቅርታ ምንነትና ለማን ይቅር ማለት እንደሚገባኝ አንጠርጥራ ነግራኛለች። ጊዜና ሁኔታዎችን እያየሽ ዝግጅትና ጥንካሬሽን እየመረመርሽ ለይቅርታም ለፍልሚያም ዝግጁ ሁኚ ትለኝ ስለነበር በመጠኑም ቢሆን በዚያ እጠቀማለሁ። ከመዋደድ እንጂ ከመጣላትና ከመራራቅ ምንም የምናገኘው ጥቅም የለምና ያለፈውን ሁሉ በይቅርታ ተወዋለሁ
ብላ አንዳች ኃይል ፍርሃቷን ከላይዋ ላይ የገፈፈላትና እንባዋንም የምድረ በዳ ፀሐይ የመጠጠችው ይመስል በመጠኑ ነቃ ባለች ስሜት ደከምከም ያለች ፈገግታ አሳየች። ግራ ጉንጭህን ቢመቱ ቀኝ ጉንጭህን ስጣቸው ወይም ክፉን በክፉ አትቃወም ነው የምትይኝ? መዋደድ መፋቀር ስትይ ብዬ ንግግሬን እንዳንጠለጠልኩ
ነገር አትለውጥ
ብላ አቋረጠችኝ።
እኔ እንደሱ አልልም። እስር ቤት ያለችው ጓደኛዬ ብዙ በጣም ብዙ ነገር ታውቃለች። ጠላት ጠላት ቢሆንም የጠላትነት ደረጃ አለው ትለኝ ነበር። ይህን ክፉን በክፉ ግራን ቢመቱ ቀኝን የሚለውን ግን እንክንትፋ ብለሽ ጣዩ ብላኛለች። ስለዚህ የይቅርታ አይነት አይነት አለው ማለቴ ነው ብላ ከዚያች እስር ቤት ካለችው የእስር ቤት ጓደኛዋ የሰማችውና ከሚያስይዙ መጽሐፍት ላይ ያነበበችውን ቀስ እያለች ትነግረኝ ነበር
ብላ ጸጥ አለች። የተናገረችውን የሐሳብ አተረጓጎም ችግር ባይበትም በልቤ ቀጠሮ ይዤለት አለፍኩ። ከንፈሯ ጠወለገ። አንጎሌ በደስታ አፏን ከፈተች። የተገኘው የደስታ ፈሰስና የምስራች በመላ ሰውነት የተሰራጨ። ምንም እንኳ በህሊናዊ በታችነት ስሜት የተነሳ አሁንም በንግግሯ ውስጥ አያሌ የተጋነኑ ሐሳቦች ቢኖሩም በዝምታ አለፍኳቸው። ከራት በኋላ የጋሻይነህ ሙጭርጭር ስዕል ሌላው የምሽቱ መዝናኛችን ነበር። እያንዳንዱ ቀን አዲስ ነው። እሁድ ሆነ። በጥንቃቄ ለብሼ ጤዛ ያልነካው የመስቀል ወፍ መሰልኩ። የወዲያነሽ እንኳ በቁም ሳጥኑ መስታወት ፊት ለፊት ቆሜ ስሽሞነሞን አይታ
ዛሬስ እንጃ አይለቁልኝም፣ እንጋደላታለን እንጂ ባሌንስ ለማንንም አልለቅም
ብላ ተንከተከተች።
በቁም ነገር መሀል ቀልድ የለም አሉ
እያለች በመሳቅ ያጠገቧን እኔና የመስታወቱን ውስጥ ጌታነህ አስተያየችን። የምሄደው እኮ ከማገባት ልጅ ጋር ለመተዋወቅ ነው። እስክስ እያልሽ እየደለቅሽ አትድርኝም እንዴ ወዲያ አልኳት። በመስታወቱ ውስጥ አይን አይኗን እየተመለከትኩ ከተጋተችው አብሽ ጋር ለዛ ውጣ ያደገች ይመስል
ያውም አታሞ እየመታውና እልል እያልኩ ነዋ። ማለፊያዋን ሚስት አግኝልኝ እንጂ ምን ከፍቶኝ
ብላ ወደ ጓዳ ልትገባ ስትል መለስ አለችና
አሁን አይቀር ታዲያ እነማማም ይወዱልህና እንደኔ የማታስቸግራቸውን ነው
ብላ ከአንገት በላይ በነገር ወግታኝ ገባች። ከቤቴ ወጥቼ አጥር ግቢው በር ጋር ስደርስ የወዲያነሽ እንዳጋጣሚ ከቤት ስትወጣ ስላየችኝ ዘለግ ባለች ቀጭን ድምፅ
ኧረ ተው ይደርሳል። የወዲያነስ እጅ ሳይጥም ይቀራል ብለህ ነው? ና ና፣ አንድ ሁለት ጊዜ አፍ አድርግ ናለ
አለችኝ። እኔ ዛሬ አዲስ እጅና አዲስ ጉርሻ ነው የምፈልገው። ጉርሻሽና ጉርሻዋ ሆዴ ውስጥ የተጣሉብኝ እንደሆነስ ብያት እየሳቅኩ ወደ ውጭ ስወጣ እሷም እየሳቀች ወደ ቤት ገባች። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ